እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። ጆሲ in the House Show በዘመድ ጥየቃ ልዩ ፕሮግራማችን አሁን የምንገኘው ኮልፌ 18 አካባቢ ነው። እዚህ የተገኘነው የድምፃዊ በኃይሉ እሸቴ ቤተሰቦችን እንኳን አደረሳችሁ ለማለት ነው። ወደ ውስጥ እንዘልቃለን። አብራችሁን ቆዩ። መልካም በዓል።
እማማ አሉ ብለን፣ አባባ አሉ ብለን፣ አበባዮሽ አበባዮሽ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አዳይ የቤት ሙዳይ ኮለል በይ ሽት አበባ ሽት አበባይ ሽት አበባይ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ፣ ጥላኝ ሄደች ባምሌ ጨለማ።
የድምፃዊ በኃይሉ እሸቴ ቤተሰቦች እንኳን ለአዲሱ ዓመት በሰላም አደረሳችሁ። እንኳን አደረሳችሁ ልንላችሁ ለኢትዮጵያ ባለቤቶ ለሰራው መልካም ነገር ሁሉ ልናመሰግንና እንኳን አደረሶት ልንሎት ነው የመጣ ነውና ስንመጣም ስጦታ ይዘን መጥተናል። ቡና ኢንተርናሽናል ባንክ የበግ ስጦታ አበርክቶሎታል።
እሺ፣ አመሰግናለሁ።
በተጨማሪም አማጋ ኃላፊነቱ የተወሰነ የግል ማህበር የፍራሽ ፋብሪካ ነው። ግሬስ ፎምን በስጦታ አበርክቶሎታል።
እሺ እናት አመሰግናለሁ ጌታ።
ማዘርላንድ አግሮ ኢንዱስትሪ ደግሞ የባልትና ውጤቶችን፣ ኦርቢታል ትሬዲንግ ደግሞ የበዓል ስጦታ አበርክቶላቸዋል።
እሺ ጌታ።
መልካም በዓል። ወደ ውስጥ እንገባና ደግሞ እንጨዋወታለን።
እሺ ጌታ። እሺ አመሰግናለሁ ጌታ። ግቡ። እሺ እሺ።
ክቡራትና ክቡራን ተመልካቾቻችን በአውደ ዓመት ልዩ ፕሮግራም ላይ ነው የምንገኘው። እንግዲህ አሁን የምገኘው ኮልፌ 18 ቀበሌ አካባቢ ነው የምገኘው። እዚህ የተገኘሁት ቀደም ሲል እንደነገርኳችሁ ድምፃዊ በኃይሉ እሸቴ ቤተሰቦችን እንኳን አደረሳችሁ ለማለት ነው የመጣ ነው። እንግዲህ በጄቲቪ ኢትዮጵያ ጆሲ in the House Show የዘመድ ጥየቃ ልዩ ፕሮግራማችን ላይ ለኢትዮጵያ ውለታ የሰሩ ታላላቅ ሰዎችና ቤተሰቦቻቸውን የምናገኝበት፣ እንኳን አደረሳችሁ የምንልበት፣ የምናመሰግንበት ፕሮግራማችን ነው የዘመድ ጥየቃ ፕሮግራማችን። በዚህም የዘመድ ጥየቃ ፕሮግራማችን ለኢትዮጵያ በርካታ ስራ ሰርተው የተረሱ አርቲስቶችን የምናስታውስበት እንዲሁም ደግሞ ላደረጉት መልካም ነገር ደግሞ ካሉ በህይወት ራሳቸውን ከሌሉ ደግሞ ቤተሰቦቻቸውን የምናመሰግንበት ፕሮግራማችን ነው። የድምፃዊ በኃይሉ እሸቴ ቤተሰቦች ጋር ነው የምገኘው። እንኳን አደረሳችሁ። እስቲ ራሱን ያስተዋውቁኝ እስቲ እናቴ።
እመቤት እሸቴ እባላለሁ።
እሺ።
የአርቲስት በኃይሉ እሸቴ ባለቤት ነኝ።
እሺ።
በቃ እንግዲህ መቼስ የሱ ስራ ብዙ ነበር። ሰው እያለው ሰው እንደሌለ ሆኖ እንደዚህ ጭብጥ ብሎ እዚህ ተቀምጦ ጠያቂ አጣን።
እስቲ በቅድሚያ ስለ ድምፃዊ በኃይሉ እሸቴ አሁን አዲሱ ትውልድ ብዙም አያውቀውም።
አዎ።
እየተባበራችሁ አንተም ወንድሜ የራስን ታስተዋውቅና እማማን የሚያገዝካቸው የቅርብ ቤተሰብ ነህ አንተ። እስቲ ራስን አስተዋውቀን።
ሀብታሙ አሰፋ ይባላለሁ።
እሺ።
ወይዘሮ የሽመቤት የማውቃቸው የስራ ቦታ ላይ ነው።
እሺ።
በቅርብ ጊዜ ነው ያወቅኳቸውና ስለ በኃይሉ እሸቴ ብዙ ነገሮችን ይነግሩኛል። በጣም ድምፃዊ መሆናቸውንም እኔም አንዳንድ ጊዜ በሬዲዮ እሰማለሁ እና ስራቸው በጣም ተወዳጅ እንደነበረ ነው። ያው እንግዲህ ሞት ባይቀድማቸው ይህን ነገር ነው የማውቀው።
እማማ እስቲ ስለ በኃይሉ ይንገሩኝ። እስቲ በኃይሉን በደንብ ያስተዋውቁት። አሁን በኃይሉን ለማያውቁት ሰዎች በኃይሉ ሙዚቃ እንዴት ጀመረ? ሙዚቃ ጅማሬው ምን ይመስላል? የት ነው የተወለደው ያደገው የኖረው የት ነው? ስለሱ ታሪክ በደንብ እስቲ ያብራሩልኝ።
ናዝሪት ነው ይላል።
እሺ።
ናዝሪት ነው
ናዝሬት የተወለደው። እሺ።
ናዝሬት ነው ተወልጄ ያደግኩት ይላል።
እሺ።
ከዛ ትምህርት ቤት ተማርኩኝ። ስንገላታ ስንገላታ አስተዳደጌ መጥፎ ነበር ይላል። ከእንጀራ እናቴ ጋር እንስማማም ነበር ይላል። በቃ ሁሉም ነገር ትከለክለኛለች። ከዛ ተነስቼ ምላጭ ምናምን ምናምን እሱን እየሸጥኩኝ
የት እዛው ናዝሬት?
አዎ።
እሺ።
ትምህርቴን እማራለሁ አለ።
እሺ።
ትምህርቴን ስማር ልግባ ስላት አታስገባኝም ነበር አለ። በጥረቴ እንደገና ተነስቼ እንትን አልኩኝ አለ። ይሄ ምንድነው ስሙ ያለን ስጨርስ አለ ተነስቼ ወደ ፈጥኖ ደራሽ ትምህርት ቤቴን እየተማርኩ ከሙሉቀን መለሰ ጋር ተነጋገርንና
ከሙሉቀን መለሰ ጋር የት ነው የሚተዋወቁት?
እዚሁ ይተዋወቃል፣ በስራ ቦታ ይተዋወቃል። ኮልፌ እንትን ማሰልጠኛ፣
ፖሊስ ማሰልጠኛ። እሺ፣
ይተዋወቃል። በኋላ እዛ ሄድኩና አለ እና አለማየሁ እሸቴ ያሉ እዛ ሄድኩና ለመቀጠር ፈልጋለሁ፣ ትችላለህ? አዎ ፈትኑት አሉኝ አለ። እዛ ፈተና ሲደረግ አለ በቃ ድምጽ አለው መቀጠር ይችላል ተባልኩ አለ። እዛ ገባ። በ190 ብር ገባሁ አለ።
190 ብር ደሞዝ። እሺ።
እዛ ሲሰራ ሲሰራ ያው መቼስ ያው ሲንገላታ ምን ሲል ያው ደህና ነበረ።
ነው ከዛ በኋላ በጣም በፖሊስ ኦርኬስትራ ውስጥ ገብቶ ነው እንግዲህ በ190 ብር ደሞዝ የተቀጠረው አይደል? ምን ምን ስራዎች ሰራ? እንደው አሁን ወደ ኢትዮጵያ ሕዝብ በደንብ የሚያስታውሰው በየሬዲዮ ከሚለቀቁ ዘፈኖች መካከል የትኞቹ ናቸው የእርሱ በጣም ተወዳጅ ስራዎች የሚሏቸው?
ብዙ ዘፈን አለው።
እስቲ ንገሩኝ።
ኮሳሳ ጎጆ ይላል። እስቲ ጠለቅ ብለን እንወቅ ምስጢሩን፣ ማን የወሰደው ከካዝና ውስጥ ብሩን ይላል። የሌለው ዘፈን የለም።
እስቲ ያብራሩልኝ፣ ያብራሩልኝ እስቲ የሚያስታውሱትን እርሱ።
በአንዳንድ ሰው ተንኮል ሸፍጥ አይጠፋምና በአይጥ አይመካኝ ብር ጠፍቶ ከካዝና የሚል ዘፈን አለው። ምን አውቀዋለሁ የእሱን ዘፈን። ሌሊቱን ፍራሽ ይነጠፋል፣ ውጭ ብሎ ዜማና ግጥም ሲያወጣ ነበር የሚያድረው።
ለሌሎች ድምፃውያንም ዜማና ግጥም ሰጥቷል?
አዎ ይሰጣል።
ለእነማን ሰጥቷል?
አቶ ተስፋዬ አበበ ይሰጡታል። በጣም ይወዱታል።
እሳቸው የሚሰጡት እንጂ እሱ አይጽፍም?
ይጽፋል።
በወቅቱ እሱ በጣም ታዋቂ በነበረበት ሰዓት ሌሎች ታዋቂ ድምፃውያን ጓደኞች ነበሩት፣ ቀደም ሲል እንዳሉ። እነማን ነበሩ እንግዲህ ጓደኞቹ የጋሽ በኃይሉ?
እና አያሌው መስፍን፣ እና ሙሉቀን መለሰ፣ እነ ሻምበል መኮንን መርሻ።
ካሴት አለው? ስንት ካሴት አለው ጋሽ በኃይሉ?
ብዙ ካሴቶች አሉት።
ስንት?
እኔ አላውቅም። እኔ አላውቀው ዞሮብኛል። ኢየሱስ
አሳትሞ ገበያ ላይ ነበረ?
ገበያ ላይ እንኳን አልወጣም። ያው ቤት ያመጣዋል፣ እዚህ ደግሞ ቤታችን ያሰማኛል። በቃ ወደፊት ደግሞ ካሴት ለማውጣት እፈልጋለሁ እመቤት ይለኛል።
እሺ።
በቃ የሞት ቀደመብኝ እኔ ጌታ ምን አደርገዋለሁ ብለን ነው እንጂ።
ምን እስቲ እንዴ አሟሟቱ እንዴት ነው እስቲ ንገሩኝ።
በቃ ከአስመራ 73 ዓመተ ምህረት አስመራ ሄደ ከነ ጥላሁን ገሰሰ ጋር።
ምንድነው መንስኤው? እሺ፣ ለሙዚቃ ኮንሰርት ነው ሙዚቃ ሊሰሩ። እሺ።
እዛ ሲሄድ እመቤት እንግዲህ እግዚአብሔር በሰላም ያገናኘን በሰላም ከተመለስኩ አለ። እሺ አልኩት። የመሳሪያ እየተለማመደን ነው አለ። አስመራ ከተማ ከደረስኩኝ ስልክ ደውልልሻለሁ እንዳታስቢ አለ። እሺ አልኩት። ወታደር ልብስ ለብሶ ሁሉን ነገር ይዞ ሄደ። እዛ አስመራ ከተማ ሲደርስ ስልክ ደወለልኝ። ከዛም በኋላ ወር ቆይቶ መጣ። ሲመጣ በጣም ወፍሯል። አሁን ጓደኞቼን ጥዬ ነው የመጣሁት እኮ እመቤት፣ እነ ሻምበል መኮንን መርሻ ነው ብለዋል። ለምን አብራችሁ አትመጡም እንዴ? ቤቴ ናፈቀኛ እመቤት አለ። እሰይ እንኳን መጣልኝ አልኩት። እኔ በዳጎታት ነው የመጣሁት። እነ ሻምበል መኮንን መርሻ አሁን ይመጣሉ አለ። አንተ ስትመጣ እኮ ባይሉ እነሱ ቅር ይላቸዋል ወይ አንድ ነገር ደረሰባቸው ይላሉ ብዬ ስል ምንም አይሆንም አለ። ከዛም ራሴን ወረረኝ አለኝ። ቤት ሲገባ ራሴን እመቤት ራሴን ወጋኝ አለ። ምን ባይሉ አልኩት። ልብሱን ካወላለቀ በኋላ ልብስ ስጪ ልታጠብ አለኝ። ምን ስለ ራሴን እመቤት ይህንን ወጋኝ አለ። አይዞ የገብርኤል ጸበል በልና ጭንቅላት ላይ አፍሰው አልኩት። ቀስ እያለ እያለሳለሰ እያለሳለሰ ጸበልም ብሄድ በቃ መሮጥ ሆነ የኔ ነገር መሮጥ አልተቻለም ባይሉ ምንም ነገር እመቤት አልተቻለኝም። ምን ይሻለኛል? የት ሄጄ ልታከም? የት ሄጄ ልዳን አለኝ። እንዴት ላድርግ? እና ፖሊስ ሆስፒታል እንሂድ አልኩት።
ፖሊስ ሆስፒታል ሄድን። ዶክተር ኃይሉ የሚባሉ ጥሩ ሐኪም አሉ። አንተ ተሳዳቢ መጣ ልትሰድበኝ ነው የመጣኸው፣ ካልሰደብከኝ ቆንጆ መድኃኒት አሳዝዝልሃለሁ አሉት። ባኮትን እኔ ዶክተር ጭንቅላቴን በጣም ታምሜያለሁ፣ መድኃኒት ስጡኝና ልዳን እስቲ አለ። እሺ እሰጥሃለሁ። ያለን መድኃኒት ሰጡት። ቤታችን መጣ። በቃ ከዛም በኋላ ቤታችን አንቀመጥም፣ ጥሩ ኑሮ የለም፣ ምን የለም። 190 ብር ነች ደሞዛችን። በቃ ካመመ ስራም ቦታ እንዳትሄድ ረፍና ተቀመጥ፣ እኔ የሆነውን ስራ እሰራለሁ እንበላለን አልኩት። ችግር መጣ። እኔም የድሃ ቤተሰብ ነኝ፣ እሱም የድሃ ቤተሰብ ነው። እንዴት ይሁን ግራ ገባኝ። በቃ የጡረታ መብትህን ይከበርልህ፣ ከዚያችን የሚሰጡንን ደሞዝ እንቀምሳለን ብዬ ስለው እሺ እመቤት አለ። በቃ ከንብረት ነፃ ነው የሚለው ደብዳቤ ካላመጣ ደሞዝ የጡረታ መብቱን አናስከብርም ማለት። እሱ በበሽታ እየተሰቃየ እንደዚህ ትሉናላችሁ። በጣም ጥሩ። ከዛ ልጄ ችግር መጣ፣ ቅጠል መሸከም መጣ፣ የቀን ስራ መስራት መጣ። በመካከል አቶ ዳዊት ይፍሩ ደረሱልን። ምን ላርጋቸው አንተ ዱብ እንዳልከው አሁን እንደ ሰማይ እሳቸው መጡ። እሱ እዚህ ጋር ተኝቷል። ሻምበል መኮንን መርሻ ይዘውት መጡ። ወይዘሮ እመቤት አሉ። አቤት። አቶ በኃይሉ አሉት። አቤት። ቁጭ አሉ። አይ የእኛ አርቲስቶች እኮ መጨረሻችን አሉ። በየወሩ እየመጣሽ ይህንን 700-700 ብር ወስዳችሁ ተቃመሷል። እሺ አልኩኝ። እሳቸው ሲሰጡን የሆነውን ነገር እየሰራው ለሱ እያጎረስኩት እንደገና ይዤው ደግሞ ሐኪም ቤት እበራለሁ። ደግሞ ከዛ እንዳይከለክሉኝ ብያልኩ 7 ብር በወር ይከፈላል የጡረታው ደሞዝ። የእንትን ይሄ ምንድን ነው የሐኪም ቤት እሱ ካልተከፈለ ሊተኛልኝ አልቻለም። በቃ ተበላሽ እንግዲህ በኃይሉ ጸበሉም አልሆነልን። እዛ 22 ዓመት ያገለገልክበት ሆስፒታል እዛ ግባና ተኛ በኃይል እያልኩት ውሰጂኛ እመቤት አለኝ። በታክሲ ይዤው ሄድኩኝ። እዛ መረመሩት፣ ተኛ። እኔም ቤት አይቀር የኩሊ ቤት ይመስላል ይሄ ቤት። አይ አይ አቶ ዳዊት አይዞሽ ይሉኛል እሳቸው እየመጡ፣ እንደዛ አይደለም ቤታችን፣ እድሜ ለሳቸው። በኋላ አራተኛ ክፍለ ጦር ጥላሁን ማደያ አጠገብ ረቻ አካባቢ ከዚህ 18 እየሄድኩኝ ብቻዬን ሌሊት እየሄድኩ ላስቲክ እንደ ጥላ እንኳን የለኝም እየለበስኩኝ የቀን ስራ እሰራለሁ። ጥላሁን ማደያ አጠገብ እጄ የሰው እጅ አይመስል ፊቴ ሁሉ ተጠባብሶ ተጠባብሶ ኋላ ከዛ ስቆም እዛ ስንሰራ የረቻ አካባቢ ልጆች እንደነሱ ወጣቶች ናቸው። እማማ ኃላፊዎት ነገረኝ ኮንትራክተሩ፣ የአርቲስት በኃይሉ እሸቴ ባለቤት ነው አሉ። አዎ ልጄ አለቤን እንፈልጋለን አሉ። ምን ልታደርጉን አልኳቸው። አለቤን ፈልገን ትንሽ እንኳን ለቀለብ ቢሰጦታል። እሺ አዩኝና ሄዱ። እዛ እናቶቻቸው እዛ ቡና ፈሉና ጠሩ። እዛ የኩናችን ቡናና ያስኳትን ቀምሼ ስራዬን ሰራ። ኮንትራክተሩ እማማ ብቻዎትን እንዳትሄዱ ይዤዎት እሄዳለሁ ቤት አደርሶታለሁ አለ። እሺ ሞላ አልኩና ቁጭ አልኩ። ወዲያ በማግስቱ ከአራተኛ ክፍለ ጦር ልጆቹ ሄደው አለብኝ ይዘውት መጡት።
እሱ በህይወት እያለ ነው?
አዎ እሱን ዘግቼበት ነው እኮ የሚሄደው ቤቱ። በኋላ አለብኝ መጣ አለብኝ መጣ አልኩ። እነዚህ ልጆች ይዘውብኝ መጡ። ኩሊኖች መባል ይመጣል። የበኃይሉ አርቲስት በኃይሉ እሸቴ ታዋቂ ሰው ነው። አሁን እዚህ ቀን ስራ ስሰራ ምን ይሉኛል? ምን ነው ባላመጡብኝ ኖሮ በቀን 3 ብር ነው የማገኘው። ከዛ መጣ። ይሄ አባራ ነው። እጄን እንዲያየና ተሰነጣጥቆ እጄን ሳመኝ አለብሽ እቅፍ አረግና ሳመኝ። እንደዚህ እስከ መሆን ድረስ ደረሳችሁ? አዎ ልጄ፣ አስታዋሽ አጣ። ፖሊስ ጣለው የተወደቀ ሳይለው 22 ዓመት በሰራዊት ውስጥ አገልግሎ አገልግሎ ቆሻሻ ሞልቶ በጎዳና አላስኬድ ብሎ ሲቀረና ሲል እንደ ቆሻሻ ገንዳ በኃይሉ ተወረወረ ነው አለ። በቃ እሱንም ቀረጻ አደርግለታለሁ ቤት ሄጄ፣ እርሶም እዚህ ይቀረጻሉ። የሌላውን ፕሮግራም ሰርዤ የእርሶን ፕሮግራም አቀርባለሁ። ልጄ አሁን አንድ ሰው ያዙና ቴሌቪዥን ጣቢያ ትመጣለህ። እዛ ቀረበ። ኢትዮጵያ ቴሌቪዥን ጣቢያ ገባ። በቃ ምኑን ልናገረው ልጄ አለቀስኩ። እዛ አቶ ሳምሶንን አገኘኋቸው። ሳምሶን ማሞ አለቀሱ። እንደዚህ እስከምትሆን ድረስ ሰው የለም፣ ጓደኛ የለም። እቺ ልጅ እኮ ጥላው አልሄድም ብላ ነው እንዲህ የምትሰቃየው አሉ። እንዲህም ለፍቼ ለፍቼ ቢድንልኝ ነበር ጥሩ። እመቤት እኔ ድንና ይህን ኮንጎ ጫማ እያደረግሽ ያንቺን ውለታ እከፍላለሁ። ምንድነው ኮንጎ ጫማ? የስንት ሀብታሞች ሚስቶች ያደርጉት። እኔ ኮንጎ ጫማ ባረግ ምንድነው? አንተ ብቻ ዳንልኝ በኃይል እያልኩት እንደገና ተያይዘን ቁስቋም ማርያም ሄድን። ደግሞ ይድንልኝ አዎ።
ለጸበል ማለት ነው። እሺ።
እዛ አመት ከ3 ወር ተቀመጥኩ። ቤት የለኝም፣ ንብረት የለኝም። ንብረቴም ቤቴም በኃይል ያንተ ነህ ብዬው ሄድኩኝ። እመቤትሽ ይሻለናል አለኝ። እኔማ ጠዋት ጠዋት እመጣለሁ፣ ዲያቆኑ ያጠምቀሃል። ከዛም በኋላ ካጠመቀ በኋላ እኔ ሻዩን ምናምኑን ይዤ እመጣለሁ። እሺ ልትሄጂ ነው ጥለሽኝ? እንዴት ይሁን ባህሉ እቤታችን ውስጥ ዕቃ የለም ምን የለም። ቤቱ ሲሆን አንዱ ሰብሮስ ቢገባ በይጂ እመቤት ደህና እደሪ ጠዋት ነው ይለኝ። እሺ አመት ከ3 ወር ልጄ እመቤት አታውጭኝም ከዚህ ከቤት አለ። ለምን ድህነ ባህታዊውን ጠይቀ አመስገነን እመቤቴን ተሰናብተን እኮ የምንሄደው ባል። አይ ቤት ያስገብኝ በኋላ ይቆጭሻል አለ። በቃ እሺ ትገባለህ ቤት አልኩት። ሰውነቱን አጣጥቤው ቤታችን ገባ። ከተማ ከበደ የሚባሉ ነፍሳችንን እናት አቶ ዳዊት ጋር ያዳኑ እሳቸው አንተ ጆባኒ፣ አቤት፣ ወይዘሮ እመቤትን ይዘህልኝ አቶ ከተማ ከበደ ይዞኝ እዛ ወርቅማ ባንክ ቤት ሄዱ። እሳቸውን አላየኋቸውም። እዛ ቁጭ አልኩኝ። ያለን ስንት ሰጡን? 100,000 ብር። ይሄንን ብሉ፣ ገንዘቡን አትቆጥቡ፣ ብሉ፣ ለሱም አብሉት። አሁን ከበላችሁ በኋላ እኔ ግል ሆስፒታል አለኝ፣ እዛ ሳክመዋለሁ። ሐኪሜን ጠይቄ እሚድን ከሆነ የእርስዎንም ወጪ የባህሉንም ወጪ ችዬ ውጭ ትሄዳላችሁ። ደስታውን አልቻልኩትም። በቃ ሊድንልኝ ነው አልኩኝ። እንግዲህ የሚፈለገው እንግዲህ ደህና ሕክምና ነው እሱ የሚያገኘው። መሬት ጭንቅላቴ የተቃጠለ ነው የሚለኝ። እዛ ኮንትራት ታክሲ ያዝንና ሌሊት ተነስተን ሄድን። ቁጥሩን አውጣ ሙሉ ወጪውን የሐኪሙን የቻሉት እሳቸው ናቸው። እንደዚህም ይገፋ ውስጥ ገባ፣ ተመረመረ፣ ሁሉን ነገር ቻለ። በኋላ አቶ ባይሉን ይዘው እንዳይመጡ ማዘር ነገ እርሶኑና ውጤቱን ውሰዱ። እሺ አልኩኝ። በታክሲ ይዤው ቤታችን መጣ። በማግስቱ ሲሄድ 600 ከስንት ብር መድኃኒት 3 መርፌ ገዛሁለት። በወር አንድ መርፌ፣ በወር አንድ መርፌ ይወጋ አሉ። እሺ ወደ ሐኪሙ ደወለላቸው። ዋጋ የለው አቶ ከተማ ገንዘቡትን አታውጡ። እንኳንስ ውጭ ሄዶ ሕክምና ሊያደርግ ቀርቶ ከአዲስ አበባ ቦሌ ለመድረስ አይችልም።
በጣም ተጎድቷል ማለት ነው።
አልደረስንለትም።
ምን ያህል አመት ታመመ ማለት ነው አልጋ ላይ?
26 ዓመት እንግዲህ ያስበው።
ህመም አልጋ ላይ 26 ዓመት አልጋ ላይ።
አዎ 26 ዓመት ማለት ቁጭ እያለ ነው። አይ ቁጭ እያለ እየገባ ደጅም ቁጭ እያለ ቀን ስራው ማንም ሰው ታዲያ ሲሄድ ረገኝ ሰውዬ ወድቋል፣ እስቲ ሰውን ጠይቅለት፣ እስቲ እርዳታ እናሰባስብለት የሚለው የለም። ራሴ ብቻ እንደ ውሻ እሮጣለሁ። በቃ
መጨረሻው አካባቢ ምን ሆነ? ማለት መቼ ዓመተ ምህረት ላይ ነው ያረፉት ታዲያ?
ወደ 4 ዓመት ሊሆነው ነው። ልጅ አለ።
ልጅ የላችሁም እንዴ?
አዎ አይደለም
አልወለዱም ልጅ? ምንድነው ህመሙ አሉት?
ጭንቅላቱ ተጎድቷል።
ምንድነው? ምን ህመም? ያ ካንሰር ነው።
ካንሰር። አዎ ካንሰር ነው። በቃ
በጣም የሚያሳዝነው 4 ዓመት ሆነው። 4 ዓመት ሆነው።
አዎ
4 ዓመት። ከዛ በኋላ እንግዲህ የእርሶ ህይወት ምን ይመስላል? እንግዲህ ለረጅም ጊዜ የጥቁር ልብስም ሳያወልቁ ነው አይደል?
ልጅ
የሀዘን ልብስ ነበር የለበሱት። ከዛ በኋላ አሁን ምን እየሰሩ ነው የሚተዳደሩት?
እኔ እዛ ትምህርት ቤት ልጄ ማስተር ጽዳት።
ምን ይሰራሉ ትምህርት ቤት? ጽዳት ነው የሚሰሩት።
አዎ በቃ ይዞታ እንጥለውትም እያሉኝ እዛ ነው የምሰራው ልጄ። እየገባለሁ መቼም።
የቀበሌ ቤት ነው።
አዎ የቀበሌ 5 ብር።
ስንት ይከፍላሉ በወር? 5 ብር።
አዎ
ደሞዞ ስንት ነው በወር?
እዛ 1000 ብር ነው።
1000 ብር ነው።
አዎ በቃ ይበቃኛል፣ ይበቃኛል ልጄ ደርሳለሁ።
ብቻውን ስለሆኑ ይበቃዎታል። ራስዎን ጠንከር ነው ማድረግ ያለበት እናቴ። ምክንያቱም አሁን እንግዲህ አሁን የእሱም አለመኖር እግዚአብሔር የፈቀደው ነው የሆነው። እስቲ ንገሪኝ ስለሳቸው
ምሳሌ የምትሆን ሴት ነች። በጣም ጎበዝና ጠንካራ ሴት ነች። ምክንያቱም እኔ እንጃ እኔ በኩሌ ማንም ሰው እንደሱ አይነት ጎበዝ ሰው አለ ብዬ አላስብም። ምክንያቱም አልወለደችም፣ ልጅ የላትም። ብዙ አመት ነው የታመመባት። ብቻዋን ታግላ ጥራ ተጣጥራ የቀን ስራ ሰርታ ባሏን አስታማ የቀበረች ሴት በጣም ጠንካራ ሴት ነች እና እንደውም ለሌሎች ምሳሌ የምትሆን ሴት ነች እና ጎበዝ ነች። ያለ አንድ ረዳት እዚህ ደርሳለች። በእርግጥ አልፎ አልፎ እንደዚህ ያዩዋት ሰዎች የጎበኟት ሰዎች አሉ። እግዚአብሔር ይስጣቸው። የሞቱትም ነፍሳቸውን ይማር። አይተዋታል፣ ጎብኝተዋታል፣ የተወሰነም ድጋፍ አድርገውላታል። አካባቢውም ሰው መልካም ነው። ቢሞትም በስነ ስርዓት ቀብሩን በስነ ስርዓት አስተናግዶ በስነ ስርዓት ቀብሩ። ምክንያቱም ሰው የላትም፣ ብቸኛ ነች። እንደ ብቸኛ አይደለም የሆነችው፣ በስነ ስርዓት ነው ለቅሶና መከራዋን የተወጣችውና ያው እሱ ኖሮ ኖሮ ከሞት አይቀርም። ያው እንግዲህ እንደዛ ሆነ እንጂ ያው እመቤት በጣም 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 ጠንካራ ሰው ነች። በእውነት በጣም ጎበዝ ሰው ነች።
ወይዘሮ እመቤት።
አቤት።
በዓል ሲሆን በኃይሉ እያለ እንዴት ነበር በዓል የምታከብሩት? እስቲ ወደኋላ ዛሬ በዓል ስለሆነ ደግሞ እስቲ የደስታውን ጊዜ ንገሩኝ እስቲ። አሁን ደግሞ
ያው እንደ ቤታችን ልጄ ጎረቤት ያየው ያለውን ነገር በግንብ ያርድ ምንም ቢል የሰው አናይም። እንደ አቅማችን ዳቧችን እንጋግረን ምን ብለን ስጋም ገዝተን እንበላለን። እንደ አቅማችን።
ድምፃዊ በኃይሉ እሸቴ ቤት ውስጥ ምን አይነት ሰው ነበር? እንዴት አይነት ነው? ጨዋታ ይወዳል?
ጥሩ ሰው ነበር። አዎ መቆጣት ይቆጣል፣ ብቻ አትውጪ ይለኛል።
ቁጡ ነው? ለምን ይቀናል?
ከቤት አትውጪ እመቤት ይለኛል።
ለምን ነው? ስለሚቀና ነው?
ምን አውቃለሁ። አዎ እኔ ምንድን ነው ባይሉ ወዴት እሄዳለሁ ስለው አይ ወደ ውጭ እንድትሄጂ አልፈልግም ይላል።
ይቀና ነበር ማለት ነው። ይወዶት ነበር። በጣም ነበር የምትዋደዱት።
አዎ
እንዴት የተዋወቃችሁት? እስቲ እንዴት ወደ አንድ ላይ ወደ ጋብቻ መጣችሁ? እስቲ አሁን ደግሞ ደስ የሚለውን ነገር ይንገሩኝ እስቲ ከለቅሶ።
አክስትየዋ ነበር እሷ አክስት
እሺ።
የኛ እንትን ሰፈር በቃ እህቴም አለች እኔም አለሁ። የፊት ሚስቱን ተለያዩ።
እሺ።
እሱ ስራ እንደሄደ ከወንድ ጋራ ተቀጣጥራ ወንድ ይዛበት በላዩ ላይ ሄደች።
እሺ።
ስትሄድ እሱ ምሳ በላለሁ ብሎ በሰዓት ሲመጣ አጣት። ሲያጣት በቃ ተናደደና አክስቱ ጋር ሄደ። አባዬ ወይ እንደዚህ እንደዚህ እኮ አደረገች ኮኮቤ ሄደች አሉ። ሻንጣውን ይዛት አንድ ጎረምሳ ጋራ ሲላቸው በቃ ኧረ ጥሩ ጨዋ ልጆች አሉ፣ ጨዋ እናትና ጨዋ አባት የቆነጠጣቸው የአቶ ሸቴ ልጆች አሉ፣ ታናሽና ታላቅ ናቸው። እስቲ እዛ ሽማግሌ እልካለሁ።
የአባታችሁ ስም ደግሞ አንድ አይነት ነው።
አዎ የእሱም እሸቴ ነው የኔም እሸቴ ነው። በቃ ያው ሽማግሌ ተላከ። ትልቋ እያለች ትንሿ መሄድ የለባትም ተባለ። አባታችን በጣም ኃይለ እናታችን አዎ እናታችን ኃይለኛ ነች።
እርሶ ታናሽ ነበሩ? እሺ። እሱ እርሶን መረጠ።
አዎ አዎ።
መጥቶ አይቶት ነው? እሺ። እርሶ ተነግሮታል እንደሚመጣ?
ትንሽ ጠላ ታደርጋለች እናታችን።
ጠላ ይሸጣሉ? እሺ።
ጠጣለሁ ብሎ መነጽሩን አድርጎ ገባ መሰለኝ።
እሺ።
እኔ አላወኩም። የልጅነትም ነገር አለ፣ ደጅ ዘላለሁኝ። በኋላ መሰለኝ በቃ እየሞትኩ አለ። እቺ የበፊት ሚስቴን ትመስላለች እኮ፣ ኮኮቤን ትመስላለች አለ። በኋላ አለ።
እርሶ ኮከቤን ይመስላሉ
አዎ ትንሽ እንመሳሰላለን።
እሺ።
ከዛም በኋላ በቃ እጠብቃለሁ አለ። ውጭ እሄዳለሁ፣ ወደ የት ሀገር እሄዳለሁ። ከዛ እስከምመለስ ድረስ አመት ቆይቼ እመጣለሁ። እናንተ ጨራርሳችሁ ቆዩኝ ብሎ ለሽማግሌዎቹ ነግሯቸው ሄደ።
እርሶን አገኙት ያኔ? እርሶን አገኙት አይደል? በአካል አገኙት?
እሱ አላገኘኝም።
አዎ፣ ለሽማግሌዎቹ ነው የሚለው።
አዎ ለሽማግሌዎቹ ነው የሚላከው፣ ለቤተሰቦቼ።
እሺ።
በቃ ነገሩ ተቆረጠ። እሺ አለ፣ ሄደ። በቃ ከዛ ሲሄድ ሲመጣ እህቴ አሁንም ቀለበት አላሰረችም። በቃ እኔ እንዴት መሰለ አሰገደች ካሳን ታውቃታለህ?
አዎ አዎ።
ዘፋኟ ጎረቤት ነበር። እሷ ነች ብዙ ነገር ያደረገችለት።
እሺ።
ከዛ አሰገደች አላት፣ ወይ እኔ እናቷ በህይወት እያሉ እችን ልጅ አይሰጡኝም። በቃ ይሄንን አጉል ነገር ሲሰበስቡ ምን ሲሉ ይሄ ባህላቸው፣ እኔ እሷን ጠልፌ መውሰድ አለብኝ አላት። ሲላት በቃ ጥሩ፣ የእሷ ቤት ማስታወቂያ ሚኒስቴር ነው፣ ባሏ አየር መንገድ ነው የሚሰራው፣ ከፍ ያለው ይባላል። ሁሉም ነገር እዛ ቤት ትወዷለች ባይሉ ሁሉም ነገር አዘጋጀችና ምን አለችና ከነ ጥላሁን ገሰሰ ጋራ ላስታውቅ እጮኛዬን አስታውቀኝ ብለዋል። ላስታውቃትም አለ።
ከዛም በዛ መሃል ግን ከእርሶ ጋር ተገናኘ ማለት ነው ሲመለስ ከውጪ? እሺ።
አልተገናኘንም። በኋላ ሲሄድ
እርሶ ምንም ያውቁ ነበር እንደሚወዱት?
አይ እንደዚህ የለም እኛ ጋር ማለት የለም።
በኋላ የነገሩት ነው።
አይ ልብስም ልግዛላ ሲባል አይቻልም። እናታችን በቃ የሰርጉ ጊዜ አእምሮ ይምጣ እንጂ ልጄን አይኗን አያትም ነው የምትለው እሷ እናታችን።
እሺ። አሁን እርሶ የሚሰሩትን የሚሰሙትን ታሪክ ነው የሚነግሩኝ ያኔ።
አዎ።
እሺ። ከዛ ጥላሁን ገሰሰ ማስታወቅ ፈለገ።
አዎ ላስታውቃት አለልህና መኪናውን ይዞ ልክ ቅዳሜ በ7 ሰዓት ጓደኞችን ይዤ እመጣለሁ አለ።
እሺ። እሺ።
አይ ልጄን ሊያስቀርብኝ ነው አለች እናታችን። ተጠራጠረች። አያስቀራትም እንዴ ለምን ተብሎ ፊርማ አለ፣ በፊርማ ይከሰሳል ተባለ። በቃ ወሰደኝ፣ በዛው ቀረ።
እነ ጥላሁን ገሰሰ ነበሩ ታዲያ?
ጥላሁን ገሰሰ የለም፣ አሰገደች ካሳ በቃ የባሏ አየር መንገድ ነው የሚሰራው፣ ማስታወቂያ ሚኒስቴር ነበረች።
እርሶ እንግዲህ ከዛ በፊት ዝም ብሎ በአይን ነበር የሚያውቁት?
በአይንም እስከዚህም አላየሁትም።
እሺ።
መጽሔቱን ነው ያየሁት።
አዎ።
መጽሔቱ ምናምን
ከዛ ቤት ከገቡ በኋላ በቃ ተመቾት ደስ አሎት እርሶም ወይስ?
አይ የዛ ጊዜ በቃ ከጠለሁኝ በኋላ ቤት ከገባም በኋላ እናቴ ኡኡ አለች፣ ልጄን አምጣ፣ እናንተ ናችሁ ጎረቤቶቹ ትሂድ ትሂድ ብላችሁ ልጄን እንደዚህ ያደረጋችኋት አለች።
እሺ።
ፍለጋ ማስታወቂያ ሚኒስቴር ድረስ ወንድሞችን ይዛ መጣች። በጣም ኃይለኛ ናት። እናትየዋችን ሊያስይዙኝ አልቻሉም። ወደዛ ቦታ መቀየር አለብኝ አለና እንትን አልቤርጎ ተከራየና ተቀመጠ።
ሌላ ቦታ
ተከራየና ተቀመጠ።
እርሶ ተመቾት በቃ በዛ።
ወዲያው ሽማግሌ ተላከ፣ ቤተሰቦቼ ጋር ማለት ነው።
አዎ አዎ።
ሽማግሌ ተላከ። በቃ እስከዛ ልጅቷ እህቷ ቀለበት ታስራለች፣ አብረው ፊትና ኋላ ሆኖ ይሮጣሉ ተባለ። እኔም በዛው ቀረው። በቃ ልጅ ይኸውልህ እንደዚህ ነው።
ከዛ አብራችሁ መኖር ጀመራችሁ።
አዎ
ከዛ ልጅ እምቢ አሉት፣ ልጅ እምቢ ብሏችሁ ነው?
አዎ፣ ምርመራ ትንሽ እናታችን እንዴት ልጄ በህግ ደሟ ትይዝልኝ ነበረ፣ እንዴት ነው እስካሁን ድረስ ሳትይዝ የቀረችው ብላ ስትል ፖሊስ ሆስፒታል ሄድንና በኃይሉ አልኩት፣ ወይ ልጅ እኮ ደስ ይላል፣ ስለዚህ ልጆች መውለድ ይሻለናል በኃይልዬ፣ እስቲ ምርመራ እናደርግ አልኩት። ስለው እሺ እመቤት እንሄዳለን አለ። መቼ? በቃ ሰሞኑን እንሄዳለን ፕሮግራም ይዘን ሁሉ ነገር እመቤት በአንድ ነገር እኮ በአንድ ጊዜ ያልቃል እንዴ እንሄዳለን አለኝ። እሺ አልኩ። ተመረመርን። በቃ ሐኪሙ ነገረ። በቃ ከዛ ሲወጣ ብስጭት አለ። ምን ነው በኃይሉ ለምን ትበሳጫለህ አልኩት።
ሂጂ እንድልሽ ነው የምፈልገው እመቤት አለ። የት ትሄጃለሽ ግን እኔን ጥለሽ የምትሄጂ አይመስለኝም አለ። ምን አሉ? በቃ ልጅም ከሌለ እዚህ ገንዳ ውስጥ የሚሉት ልጆች እነሱን ሰብስበን እናሳድጋለን እንደ ልጅ አድርገን። ምንድን ነው በኃይሉ አትበሳጭ አልኩት። በቃ በጭንቅላት ውስጥ ተቀረጸ። እንግዲህ ጥላኝ ትሄዳለሽ ብሎ በቃ
እግዚአብሔር የፈቀደው ነው እንግዲህ ምን ማድረግ ይቻላል። አይዞት እንግዲህ ማማ፣ እንግዲህ እግዚአብሔር የፈቀደው ነው የሆነው። እኛም እንግዲህ አርቲስት በኃይሉ እሸቴ ስላደረገው መልካም ነገር ልናመሰግነው፣ ስላደረገው ለኢትዮጵያ ሕዝብ ስላደረገው በሙያው ስለከፈለው መስዋዕትነት ሁሉ ልናመሰግንና እንኳን አደረሶት ልንሎት ነው የመጣ ነው። ቀሪ ሕይወቶ ያማረ የሰመረ እንዲሆን እመኝሎታለሁ። እንግዲህ ስራውንም አሁንም እየሰሩ ነው ያሉት። የተሻለ ስራም ደግሞ አግኝቶ ይሄን ቴሌቪዥን ፕሮግራም አይቶ እንደው እኛ ጋር ቢገቡ እንዲህ ብናግዛቸው የሚል ሰውም ሊኖር ይችላልና በዚህ አጋጣሚ ችግሩንም ስለነገሩን እንግዲህ ያው የኢትዮጵያ ሕዝብም ዝም ይላል ብዬ አላምንም። ከዚህ ቀደም ስንመጣ እንግዲህ በመግቢያችን ላይ የተለያዩ ስጦታዎችን ይዘንሎት መጥተን ነበረ። አማጋ ኃላፊነቱ የተወሰነ የግል ማህበር ፍራሽ ስጦታ አበርክቶሎታል። እንዲሁም ማዘርላንድ አግሮ ኢንዱስትሪ የባልትና ውጤቶችን አበርክቷል። እንዲሁም ቡና ኢንተርናሽናል ባንክ ደግሞ የበግ ስጦታ አበርክቷል። ኦርቢታልም ስጦታ ለበዓል ይዘን መጥተን ነበር። አሁን ቀሪ ስጦታ ስላለ እሱን ላበርክትና ለበዓል መልካም በዓል እንባባላለን ተመራርቀን።
እሺ አንተም እግዚአብሔር ይስጥ።
አሜን። ቡና ኢንተርናሽናል ባንክ ቀደም ሲል ካበረከተሎት የበግ ስጦታ በተጨማሪ የ5,000 ብር ስጦታ ለዓመት በዓል እንዲሆን ሰጥቶታል። ቁጭ በሉ፣ ግድ የለም ቁጭ በሉ፣ ቁጭ በሉ። ከዛ በተጨማሪ ኦርቢታል ትሬዲንግም ቀደም ሲል ከሰጠው ስጦታ በተጨማሪ ሌላ የ5,000 ብር ስጦታ አበርክቶሎታል። በመጨረሻም በካናዳ ኦታዋ ከምትገኘው ቅድስት ማርያም ቤተክርስቲያን በቀሲስ ጌቱ ረጋሳ አማካይነት የተሰበሰበ 5,000 ብር በስጦታ መልካም በዓል ብለው አበርክቶሎታል። በጠቅላላው 15,000 ብር ለበዓል ተበርክቶሎታል። እንግዲህ ማመስገን የሚፈልጉት አካል ካለ፣ እንኳን አደረሳችሁ የሚሉት ካለ ደግሞ እድሉን ልስጦት እስቲ።
እግዚአብሔር ይስጥህ፣ አንተንም የኔ ጌታ ጤናን ይስጥህ፣ ክፉ ነገር አያሳይ። እቤት ድረስ እዚህ ድረስ ተንከራተ ተንከራተ የኔ ጌታ ይህን ሁሉ ነገር ይዘህ መምጣት ትልቅ ነገር ነው። እኔ ምን ላድርግህ እንግዲህ እግዚአብሔር ውለታችሁን ይክፈለው እንጂ።
አይዞት፣ እግዚአብሔር ያውቃል። አይዞት፣ ነፍሱን በገነት ያኑርልን ነው የሚባለው።
ምን አድርጌ ነው
ጆሲ በእውነት በጣም እግዚአብሔር ይባርክ፣ ተባረክ፣ ቤተሰብ ዘር ይባረክ። እውነት እንደዚህ የተረሱትን ሰዎች በማስታወስ እየጎበኘ መልካም በዓል የምትለው ነገር በጣም ጥሩ ነውና ይህን ሀሳብህን እግዚአብሔር አይቀይርብህ፣ እድሜና ጤናውን ያድልህ፣ ዘመኑ ሁሉ የተሻለ ያድርግልህ። ጤናህን ለሰው ልጅ ዋናው ጤና ነውና ጤናህን ይስጥህ። እንዲህ የተጎዱትን የተረሱትን በጣም የተቸገሩትን ሰዎች በመጎብኘትህ እኔ እጅግ በጣም ነው የማመሰግንህ። ይህን እድልም አግኝቼ ካንተ ጋር በመገናኘቴ በጣም ደስተኛ ነኝ። በጣም አመሰግናለሁ ጌታ።
መልካም በዓል።
ጆሲ፣ በመጀመሪያ ከአንተ ጋር የመጀመሪያ ጊዜ በመገናኘቴ በጣም ትልቅ ነገር ነው የሚሰማኝና ብዙ ጊዜ በቴሌቪዥን ነው ያንተን ቀረጻዎችና አንዳንድ መልእክቶችን የምሰማው። እጅግ መልካም ሰው ነህ። እግዚአብሔር ለዚህ ቦታ አንተን መምረጥ በተለይ ለእንደዚህ አይነት ለተረሱት አርቲስቶችና አቅም ለሌላቸው ሰዎች የምትሰራቸው ስራ በእውነት እዚህ ምድር ላይ አይደለም በሰማይ ላይ የሚመሰከር ነው ያንተ ስራና ድንቅ ነገሮችን እየሰራ ነው። አስታዋሽ የሌላቸውን ሰዎች እያስታወስክ ነው። ቀደም ብዬ እንደተገናኘው ስራ ፍለጋ መጥቶ ነው። እኔ አንድ መስሪያ ቤት ሰራተኛ ነኝና ስራ ፍለጋ ሲመጡ መሳለሚያ አካባቢ ነጋዴዎች አንድነት አክሲዮን ማህበር ላይ የሚገርም እዛ ቴዎድሮስ ተሾመ ሰባስቶል ሲኒማ ከፍቷል። እኛ ጋር ስራ የለም። እኔ staff coordinator ነኝ ወይ ጠቅላላ አገልግሎት ማለት ነው። ስራ ሲጠይቁኝ የለኝም አልኳቸው። ግን እያለቀሱ እንባቸውን መቆጣጠር አቃተኝ። የእሳቸውን እንባ ሁሌ እንደዚህ ነው የሚያለቅሱት። Almost በዚህን ሰዓት ቴዎድሮስ ምንድን ነው የሚያለቅሱ ማለት እንደዚህ እንደዚህ ከሆነ በኃይሉ እሸቴ ነው፣ አቶ በኃይሉ እሸቴ ነው። የመጀመሪያ ጊዜ ፖሊስ ሰራዊት ሆስፒታል ሻለቃ ግርማ ዘለቀ ሂሳብ ክፍል ኃላፊ ነበሩና በዛን ጊዜ አይቻቸዋለሁ። በዛ ከአቶ ቴዎድሮስ ጋር አገናኘኋቸው። በዛው ስራ ጀመሩ። አቶ ቴዎድሮስ ስራ ሲያቆም ደግሞ አሁን ግሪን ምርምር ኢንስቲትዩት እዛው ተከፈተ። ያን ወደዛ shift ተደረጉ እና ወይዘሮ የሺመቤት በጣም ከለቅሶ በስተቀር በቃ ስለ ሁሌ ስለ በኃይሉ እሸቴ ነው የሚያስታውሱ እና በጣም የሚገርም ትልቅ ነገር ነው እየሰራ ያለው። ወደ ሌላው እንመለስና ትልቅ ነገር እየሰራ ነው። ትልቅ ነገር ነው። እኛም እንደዚህ አይነት ነገር ለመስራት ያብቃን ነው የምለውና ለአንተ መልካም እድል፣ አብሮ ላሉ ጓደኞች፣ የስራ ባልደረቦችም ሁሉ መልካም እድል፣ የተሻለ ስራ፣ የተሻለ ነገር እንዲገጥማቸው እመኛለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። መልካም በዓል። እንግዲህ ማማ አይዞት፣ እግዚአብሔር ከእርሶ ጋር ይሁን። አይዞት፣ እርሱም ጠንከር ይበሉ። አሁን በዓል ስለሆነ ዛሬ በየቤቱ የሚመለከተን ሰው ስላለ ደስታ ስለምናደርግ ዳቧችንን ደግሞ በጋራ እንቆርሳለን። መልካም በዓል።
እግዚአብሔር ይስጥህ፣ ጤናህን ይስጥህ። እንዲህ እንደጠየቅከኝ አንተም ደግሞ እግዚአብሔር ይጠይቅህ። እሺ መጣ። ደህና ነህ ወይ?
ለበዓሉ የነበረን ቆይታ በጣም ጥሩ ነበረ። መልካም በዓል እመኝላችኋለሁ በድጋሚ።
እናመሰግናለን።
አመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ፣ ይሸታል ጠጅ ጠጅ፣ ይሸታል ጠጅ የአባብዬ ደጅ።